ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የመንደዚን አሰራር ነው። በጣም ምርጥ ነው። አቦካኩን አልነገርኳችሁም። ያው ግን በመጀመሪያ ማንኛውም ዱቄት የሆነ ነገር ስታቦኩ ቡኮውን ማማር አለበት፣ በደንብ መታሸት አለበት ከዛ በፊት ማለት ነው። እንደዛ ሲሆን የምትሰሩትን ነገር ያምርላችኋል። መጠኑም እንደተጠበቀ፣ ያው የምትጨምሩት መጠን እንደተጠበቀ ሆኖ ማለት ነው። እኔ አሁን ይሄ 1 ኪሎ ዱቄት 1 ማንኪያ ትልቁ የሾርባ ማንኪያ እርሾ፣ 1 ማንኪያ baking powder እና 2 ማንኪያ እርጎ፣ ዘባድ የሚሉት ማለት ነው። እና በትንሿ በሲኒ ጥንጥዋ ሲኒ ያለቻ ወይም ደግሞ 3 ማንኪያ የሚሆን ዘይት እና ሄልና ዛፈራን ተጠቅሜ ያለው። ይህንን ካደረኩኝ በኋላ በደንብ በውሃ፣ በጣም ያልቀዘቀዘ፣ በጣም ሞቅ ባላለ ውሃ በደንብ አሸሁትኝ ማለት ነው። እና ያው ኩፍ ሲልልኝ በዚህ በምታዩት መልኩ ቆርጬው ይኸው እንደዚህ በምታዩት መልኩ ጠብሼዋለሁ ማለት ነው። ውስጡ ይነፋዋል። እነሱ በጅበንም በኖቴላም ብቻ በተመቻቸው ነገር ባዶውንም ስኳር መረሳት የሌለበት ነገር ነው። እኔ 5 ማንኪያ የሾርባ ማንኪያ ስኳር ጨምሬያለሁ። እናንተ ያው እንደ ሰዎቻችሁ ፍላጎት ይወስነዋል። እና ሳቦካው ያልቀረጽኩላችሁ ስላልተመቸኝ ነው። እና በዚህ አሁን በነገርኳችሁ መሰረት እንትን ካላችሁት፣ ካቦካችሁት በጣም ምርጥ የሚሆንላችሁ። በሳምቡሳ ቅርጽ ነው የቆረጥኩትኝ። እናንተ በአራት ማዕዘንም እንደተመቻችሁ መቁረጥ ትችላላችሁ። እና ይሄው በዚህ መልኩ እየጠበስኩት ነው። በጣም አሪፍ ነው። ውስጡ ባዶ ነው የሚሆነው። ማንኛውም ነገር እንዳልኳችሁ በማንኛውም ነገር ይበሉታል ማለት ነው። ምናልባት ካሜራው ከላይ ወደ እንትን ብሎ ርቆ ነው መሰለኝ። አያችሁት? ያስታውቃል ይመስለኛል፣ ያስታውቃል እንዴት እንደነፋው። አሁን ይሄ ውስጡ ባዶ ነው ማለት ነው። Soft ነው የሚሆነው። በጣም አሪፍ ነው። ይወዱታል። ለአስር ይፈልጉታል። በተለይ ሰው ሲመጣባቸው እንደዚህ፣ አንዳንዴ ደግሞ ለአስር ከቡና ጋራም ይበሉታል ማለት ነው። እና ውዶቼ ሰላማችሁ ይብዛልኝ። እወዳችኋለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። እርስ በራሳችን እንበረታታላችኋለሁ። Bye bye። በያላችሁበት የፈጣሪ ሰላም እዝነቱ አይለያችሁ ውዶቼ።